እንዴት ዋላችሁ? እንዴት አደራችሁ አድማጮቼ። የዛሬውን ስራዬን እንዲህ ያቀርበዋለሁ። ፖሊስ ነው። የአሜሪካ ግዛት የሆነችው የኡታ የጎዳና ላይ የትራፊክ ፖሊስ ሕግ አስከባሪ ሪክ ሞርጋን ይባላል። ሁልጊዜ እንደሚያደርገው ባለ 8 ሲሊንደር ጉልበታም የፖሊስ መኪናውን እያሽከረከረ ሆዱን ሰጥቶ የተዘረጋውን ደረጃ 1 አስፋልት highway ባርምሞ ከግራ ቀኝ ከፊት ወደኋላ በተጠራጣሪና ንቁ ሰማያዊ አይኖቹ ይመለከታል። በዚህ ሰኞ ከሰዓት የገጠመው ግን ለየት ይላል። ከፊት ለፊቱ የሚሽከረከረው መኪና ትኩረቱን ስቦታል። አላመነም። አይኖቹን አጥብቦ እንደገና ተመለከተ። መኪናው አንዴ ወደ ግራ አንዴ ደግሞ ወደ ቀኝ ያለ ከልካይ መንገዱ ላይ ያሉት ሌሎች መኪኖችን ከቁብ ሳይቆጥር ከመላተም በመለስ አደገኛ በሆነ ሁኔታ zigzag እየሰራ ይወናጨፋል። ፖሊሱ የሙያ ብቃቱን ተጠቅሞ መኪናውን ያስቆመዋል። እጆቹን ሽጉጡ ላይ አሳርፎ በኋላ በኩል አድርጎ ወደ ሾፌሩ ይጠጋል። የአሜሪካ ፖሊስ ነው። ሊፈጠር ለሚችለው ማንኛውም አይነት ቅጽበታዊ ድርጊት በጣም ዝግጁ ነው። እጁ ከሽጉጡ ምላጭ ላይ ነው። በጋንጃ የጦዙ፣ በመጠጥ ሚዛናቸውን የሳቱ highway ላይ አጋጥመውታል። እንደዚህኛው ግን የራሱንም የሌሎችንም ሕይወት አደጋ ላይ ጥሎ በሰዓት 32 miles የሚጋልብ አላየም። ከሾፌሩ መስኮት ደርሶ አንኳኳው። የመስኮቱ መስታወት በዝግታ ወደ ታች ተንሸራተተ። መሪውን ተቆናጦ ከሹፌሩ ወንበር ላይ ጉብ ያለው የ5 ዓመት ሚጢጥዬ ሕፃን ነው። ABCD በቅጡ ቆጥሮ ያልጨረሰ ሕፃን። "እህቴን ልጠይቅ ወደ ካሊፎርኒያ እየነዳሁ ነው። ደግሞ መንዳት የምፈልገው ላምቦርጊኒ ነው" አለ ሕፃኑ አይኖቹን እያቁለጨለጨ ያለምንም አይነት ጥፋተኝነት ስሜት። ላምቦርጊኒ ማለት ሚሊዮነር አሜሪካኖች የሚነዱት ቅንጡ መኪና ነው። ፖሊሱ ሪክ ሞርጋን ጊዜ ሳያጠፋ ወላጆቹን contact ያደርጋል። ተደናግጠዋል። ከዚህ በፊት እንዲህ አይነት ጥፋት ፈጽሞ አያውቅም አሉ በመረበሽ ወላጆቹ። መንግስት ሕፃኑን እንዳይነጥቃቸው ሰግተዋል። ታላቅ ወንድሙ ጋር ትተውት ስራ ገብተው ኖሯል። አጅሬውም የመኪናውን ቁልፍ ሳሎን ከተንጠለጠለበት ላፍ አድርጎ highway ላይ መገኘት። ነገሩ ከዚህም የከፋ ይሆን ነበር ከላይ ስላልታዘዘ እንጂ። ሕፃናት ከማይደርሱበት ቦታ ይቀመጥ ለመድኃኒት ብቻ አይደለም ለመኪና ቁልፍ ጭምር እንጂ። የዛሬን አበቃው። ዘገባው የኤቢሲ ኒውስ ነው። የሚቀጥለው ስራዬ እንዲደርሶት subscribe ያድርጉ፣ የደውል ምልክቱንም ይጫኑ። አመሰግናለሁ። ወንድይራድ ወርቅነህ ከዩኤስ አሜሪካ።